ዘር በጸሎት አይቀየርም። ጤፍ ዘርታችሁ ጸልያችሁ ብርቱካን አታረጉትም። ማጨድ የምትፈልጉትን ዝሩ። እናቴን አንድ ነገር አስተማረችኝ በህይወት። ምስር ስታበጥር ወድቆዋል እና ከሆነ ጊዜ በኋላ አፈራ፣ በቀለ ምናምን እና የሆነ ቅጠል የሚመሳሰሉ ነገሮች ውስጥ ትንንሽ ምስር ምናምን ይዞ ምናምን በቃ አደገ። እና ግቢ እያጸዳች ነቅላው አመጣችሁና ነይ ኬብሮን፣ ነይ አክሰን ጠራችን። ሁላችንም ሶፋ ላይ ቁጭ በሉ አለችን። ይዛው መታ እቺ ስንት ስንዴ ናት አለች። መቁጠር አንችልማ ምናምን ብለን አልናት። አንድ ዘር ናት ወድቃ ይሄ ሁሉ ይዛ የመጣችው። ለምትዘሩት ነገር ተጠንቀቁ አለች። እና አንድ አስተማሪ እንዲህ ሲል ሰማሁ፣ ዘር በጸሎት አይቀየርም። ጤፍ ዘርታችሁ ጸልያችሁ ብርቱካን አታረጉትም። ማጨድ የምትፈልጉትን ዝሩ ሲል ነበር። እና ከጊዜ ቀጥሎ life ኣችን ውስጥ ለምንዘራው ዘር በጣም መጠንቀቅ አለብን። ዘርን በንስሐ አትቀይሩ። አንድ ገበሬ ጤፍ ዘርቶ ይቅር በለኝ ኃጢአት ነው ጤፍ መዝራቴ፣ አሁን የምፈልገው በቆሎ ነው፣ ነገ ስሄድ በቆሎ ይሁን ቢል ፈጣሪም ምድርም አትተባበረው። ከዛ በላይ ደግሞ የበቀሉ ነገር ሲበቅል አረምም አለ አብሮት ይታጨዳል። ከዛ ውስጥ የሚበላ ካልሆነ የዘራኸው the whole አረም ነው የሚሆን፣ ምንም አታገኝበት። So ለምንዘራው ነገር በጣም መጠንቀቅ አለብን።